እጄን አልሰጥም ተስፋ ቆርጬ አልሆንም ባካኝ፣ መቺ ረሳኛል ጀባሩ ከላይ የልቤ ጠጋኝ። አላሁ አላሁ ያ ጀባሩ፣ በአንተው ልጠገን ከስብራቴ፣ አቅሜ ሲደክም ሁነኝ ብርታቴ። አላሁ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ አንሻ ዩቲዩብ ተከታታዮች ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? ከእኔ ጋር አልሐምዱሊላህ ሁሉ መልካም፣ ሁሉ ሰላም ነው አልሐምዱሊላህ። በባለፈው ቪዲዮ ኢንሻአላህ ኢማራት ላይ ገብቻለሁ ብያችሁ ነበር። ኢማራት ላይ ለምን ገባች ላላችሁኝ ልጆች ኢማራት ላይ እንግዲህ ከስደት ወደ ስደት መልሼ መጥቻለሁ ማለት ነው። 9 ዓመት ሳውዲ አረቢያ ቆይቼ መልሼ ኢትዮጵያ ገባሁ ማለት ነው። ኢትዮጵያ 3 ዓመት ቆይታ በኋላ ደግሞ መልሼ ኢማራት ላይ መጣሁ ማለት ነው። እንግዲህ በዛሬው ቪዲዮ ኢማራት ለምን እንደመጣሁ እንግዲህ ያለሁበት ቦታ ይነግራችኋል ብዬ አስባለሁ። ዛሬ እነግራችኋለሁ። ኢማራት እንግዲህ መልሼ ወደ መዳም ኩሽና ብያለሁ። ከመዳም ኩሽና ወደ መዳም ኩሽና አልሐምዱሊላህ አለኩል ያህል። ዋናው ነገር ለሰው ልጅ አፍያ ነው። አፍያ ካለ ሁሉም ነገር ጊዜውን ጠብቆ ያልፋል ማለት ነው። እና ግን ያሳዝናል። 9 ዓመት በሳውዲ ተቆይቶ ደግሞ አሁን መልሶ በሌላ ሀገር መሰደድ ያሳዝናል። ግን ምን ታደርጉታላችሁ? የኛ የስደተኞች ህይወት እንደዚህ ከሆነ አብዛኛዎቻችን ምንም ማድረግ አይቻልም። አልሐምዱሊላህ አለኩል ያህል ዋናው ነገር ለሰው ልጅ አፍያ ነው። እና ኢማራት ላይ ገብቻለሁ ማለት ነው። ኢማራት ላይ ስገባ እንግዲህ ብዙ ጀማዓ ያለበት ስራ ውስጥ ነው የገባሁት። እንደምታዩት አንዷ ጓደኛ የመጀመሪያዋ ላይ ያያችኋት ፊሊፒን ናት። እቺ ደግሞ ስሪላንካ ናት። ፊሊፒኖዋ በጣም እኔ እንጃ ከምላችሁ በላይ በጣም ጥሩ ልጅ ጥሩ ልጅ ነች። ሌሎችም አሉ። መትሩስ ነው በነገራችን ላይ አሁን የገባሁበት ስራ። ሳውዲ ላይ በነበርኩ ሰዓት ብቻዬን ነበርኩኝ በአንድ ቤት ውስጥ የምሰራው ማለት ነው። አሁን ግን ብዛታችን ማሻአላህ 10 ሰራተኛ ነን። ይቺ ደግሞ ኢንዶኔሲያ ናት ማለት ነው። እንግዲህ የሰው ዘር ሁሉ ያለበት ቤት ውስጥ ነው ያለሁት። ይሄ ደግሞ ውጭ ላይ ያለው ባንጋሊ ነው ምግብ የሚሰራ ማለት ነው። እና በቃ ከእንደዚህ ያለ ጀማ ውስጥ ገብቼ እየሰራሁ ነው ያለሁት። አልሐምዱሊላህ 9 ዓመት ተቆይቶ እንዳልኳችሁም መልሶ ወደ ስደት መምጣት ትንሽ ከበድ ይላል። ግን ምንም ማድረግ አይቻልም። አልሐምዱሊላህ ከማለት ውጭ ማለት ነው። እና ሀበሾችም አሉ። እዚህ ደግሞ አንዲት ሀበሻ አለች ማለት ነው። ልብስ እየተኮሰች ነው። መትሩስ ነው ብያችኋለሁ። ቤቱ መትሩስ የሰው ዘር ያለበት ቤት ውስጥ ነው እንግዲህ የገባሁት። በነገራችን ላይ እኔ ጀማዓ በጣም ነው ደስ የሚለኝ። ጀማዓ አለበት ቤት ገብቻለሁ ማለት ነው። አልሐምዱሊላህ ረብን ዓለሚን። ሌሎችም አሉ፣ ሌሎችም አሉ። እዚህም ጋር እንትን የህንድ ዜጋ አሉ ማለት ነው። ወደ 10 ነን። አስራችንም ግን የተለያየን ማለት ይቻላል። አስራችንም የተለያየን ሳይሆን ሶስታችን ኢትዮጵያዊ ነን። የተቀሩት የተለያዩ ዜጎች ናቸው ማለት ነው። እና እንግዲህ እንደዚህ መትሩስ ሆነን ነው ስንሰራ የምንውለው። ሁላችንም የየራሳችን የስራ አይነት ድርሻ አለን። በጣም በጣም ደግሞ ይህንን ስራ እንዲለምደው ላረገችኝ እቺ ፊሊፒኒዋ
لو تبي تعلميني خلاص okay.
ከልብ አመሰግናለሁ። በእናንተ በተመልካቾች ማለት ነው። በጣም አስተምራኛለች፣ አለማምዳኛለች ማለት ነው። እና ይህን ይመስላል ምግብ የሚሰራው ይኸው እንግዲህ ተመልከቱ። እኔ እዛ ሳውዲ እንደዚህ አይነት ምግብ ከውጭ ሲመጡ ነበር የማውቀው። እዚህ ግን ምንም ነገር ከውጭ የሚመጣ ነገር የለም። የሚሰራው ሁሉም ነገር በቤት ነው። ሁሉም የየራሱ ድርሻ አለው። ሁሉም ስራውን ይሰራል ማለት ነው። እንግዲህ 10 ሰራተኛ እያለ እንዴት ከውጭ ምግብ ያመጣሉ ልትሉ ትችላላችሁ። እውነት ነው። 10 ሰራተኛ እያለ እንዴት ከውጭ ምግብ ይመጣል? አስራችንም አንድ ቤት ውስጥ አይገርምም? ቤቱ እኮ እንግዲህ እንደምታዩት ያን ያክል አይደለም። ያን ያክል እንደዚህ በጣም ፋሕም ምናምን የሆነ ነገር አይደለም። ግን ስብሃናላህ 10 ሰራተኛ እየተጋፋ የሚኖርበት የመጀመሪያ ስራ ሳይ ማለት ነው። እዚህም ይኸው አትክልት የሚያጠጣ ህንድ ያለ ማለት ነው። ሌላም ደግሞ አሉ ሌሎችም ቪዲዮ ላይ ያልገቡ በጣም ብዙ ልጆች አሉ ማለት ነው።
እነሱ ጋር በቃ ዘና ስል እውላለሁኝ። ግን በነገራችን ላይ ጀማዓ እወዳለሁኝ፣ ግን ጀማዓ ሲበዛ ደግሞ ጥሩ አይደለም ማለት ነው። ጀማዓ ሲበዛ ጥሩ አይደለም። እንደ ነገሩ ሁለት ሶስት ይበቃል ማለት ነው። ሁለት ሶስትም ሆኖ ደግሞ እየተሳሰብን የምንሰራ ሲሆን ነው ደስ የሚለው እንጂ እንደዚህ በጣም እንጃ ብቻ ከባድ ነው። ይሄ ነው ብዬ ልነግራችሁ አልችልም። የራሱ ስራ ቢኖርም አንድ ቤት ውስጥ ከሆነ የምንበላው የምንጠጣው ትንሽ ከበድ ይላል ማለት ነው። እና ጓደኛዬ እዚህ ጋር ደግሞ እንትን እየሰራች ነው ማለት ነው። ሰላጣ እየሰራች ነው። አይታችኋታል። ያችኛቱን ፊሊፒኒዋ ሌላ ሰላጣ እየሰራች ነው። ይቺ ደግሞ ሌላ እየሰራች ነው ማለት ነው። ሐሙስ ነው እንደዛ የሚባል፣ ሐሙስ ሰላጣ ሳይሆን የሆነ የራሱ ስም አለው፣ ብቻ እኔ አላውቀውም ማለት ነው። ያን ያክል እኔ ሳውዲ 9 ዓመት ቆይቻለሁ እንጂ ምግብ ያን ያክል በቤት አይሰራም። አንዳንዴ ብቻ ካብሳ የሆነ ሰላጣውም ዝም ብሎ አለ አይደል፣ የሆነ ዝም ብሎ ቆረጥ ቆረጥ ተደርጎ ቀረብ የሚደረግበት ቤት ነበር የነበርኩት። እዚህ ግን እንደዛ አይደለም ማለት ነው። እዚህ እንደዛ አይደለም። ልክ እንደ ሆቴል ነው ምግቡ የሚቀርበው ማለት ነው። ከዛ ሲቀጥል ደግሞ በየአይነት ምናምን በቃ እንደዚህ ስፍራ ላይ አንድ ሁለት ምግብ ምናምን ብቻ አይቀርብም። በየአይነት ነው መቅረብ ያለበት። አንዱ አንዱን ስትሰራ እንግዲህ አንዷ አንዱን ትሰራለች ማለት ነው። እና እንደዚህ ያሉ ጓደኞች ጋር እንግዲህ ተገናኝቼ መልሼ ስደት መጥቻለሁ። ኢንሻአላህ የ9 ዓመት የስደት ቆይታዬንም ወደፊት አጋራችኋለሁኝ። ከዛም ከ9 ዓመት ቆይታ በኋላ ኢትዮጵያ ገብቼ እንግዲህ ኢትዮጵያም የ3 ዓመት ቆይታ አድርጌ ነው የመጣሁት። 3 ዓመት የነበረኝንም ቆይታ እንግዲህ እነግራችኋለሁ ማለት ነው። ተሞክሮ ግን በነገራችን ላይ የሌላን ሰው ተሞክሮ መስማት ለራሱ ማዳመጥ ለእናንተ በጣም ይጠቅማችኋል። ለስደተኞች እህቶቼ በጣም ይጠቅማችኋል። እና ብዙ ተሞክሮ አለኝ በስደትም ህይወት እኔ በኢትዮጵያም በዛች በ3 ዓመት ቆይቼ በዚች በ3 ዓመት ቆይታ ውስጥ የነበረ ብዙ ተሞክሮ አለ። ይጠቅማል። ለእኔም ለራሴ ለአሁኑ ህይወቴ ይጠቅመኛል። አሁን ወዳለው ላለው ህይወቴ ማለት ነው። ለእናንተም ለራሱ በጣም ትምህርት ይሆናችኋልና ኢንሻአላህ በቀጣይ ቪዲዮ ይዤላችሁ እመጣለሁ ማለት ነው። እንግዲህ ተመልከቱ፣ እዚህ እየተዘጋጀ ነው ምግቡ ማለት ነው። እዚህ ሀገር በሀራራ ነው ምግብ የሚቀርበው። ከሚገርማችሁ ምግብ አቀራረቡ ለራሱ አጂብ ነው። እዚህ አጂብ ነው ስላችሁ አሁን ምሳም በምሳ ሰዓት ነው የሚሰራው። እዚህ ሀገር ግን በቃ ጠዋት ብድግ ብሎ ቁርስ ከተሰራ በኋላ ቶሎ ብሎ ነው ምሳ የሚሰራው። ከዛ በኋላ የራሱ ማስቀመጫ ሀራራ አለ፣ እዛ ውስጥ ይቀመጣል ማለት ነው። ሀራራ ስላችሁ በዚህ አይደለም። ሀራራ ስላችሁ ደግሞ በዚህ አይደለም ማለት ነው። ሀራራ የራሱ የሆነ አለ ማለት ነው። ኢንሻአላህ አሳያችኋለሁ ማለት ነው። እና የዛሬው ቪዲዮ ይሄን ይመስላል ማለት ነው። ውዶችዬ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ኢንሻአላህ በቀጣይ ቪዲዮ ደግሞ የኔ ስራ የኔ ድርሻ ምን እንደሆነ ይዤላችሁ እመጣለሁ። እስከዛ ድረስ ሰላም አለይኩም ወራህመቱላሂ ወበረካቱህ።
እጄን አልሰጥም ተስፋ ቆርጬ አልሆንም ባካኝ፣ መቺ ረሳኛል ጀባሩ ከላይ የልቤ ጠጋኝ። አላሁ አላሁ ያ ጀባሩ በአንተው ልተገን ከስብራቴ አቅሜ ሲደክም ሁነኝ ብርታቴ። አላሁ